ለሰከንድም ያህል ቢሆን እንኳን እንድትጎጂው አልፈቅድልሽም። ሁሉንም ነገር ደግሞ እሱ ነግሮኛል።
የእኔ ጨረቃ ከሌለች መውጣቴ ምንም አስፈላጊ አይደለም።
በመጨረሻም ኤፍራታ ዛሬ ጠንካራና ጎበዝ ልጅ በመሆን እንግዲህ ቤዛን ልኳን ነግራታለች። እንኳንም ለራሱ አይደለም ለውዱ ፍቅረኛዋም ጠበቃ ሆና ለሰከንድ ያህል ልትጎጂው አልፈልግም ብላታለች። ወይኔ ኤፍራታ ስትነግራት እንዴት ደስ እንዳለኝ! በቃ እንዴ ሁሌ የማትናገር እየመሰላት እንደ ጅል ቆጥራት እሷ ብዙ ነገር ስታደርጋት ነበረ። ታዲያ ዛሬ ኤፍራታ ጥንካሬዋን በጣም ወድጀላታለሁኝ። የኤፍራታን ጥንካሬ እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አበረታቱኝ ማለት ነው። እናም እንግዲህ ቤዝዬ ምንም ነገር እየተሳካልሽ አይደለም፣ በብርሽ አትመጻደቂ፣ ብር ፍቅርን አይገዛም ማለት ነው። እንዲሁም ደግሞ ናታን ጋራ ሂዳ ናታንን ሊጠይቁበት በሄዱበት ሰዓት እንግዲህ እሷ ጥሩ ለመምሰልና ናታንን በእጇ ለማስገባት ደፋ ቀና እያለች ነበረ። እኔ አባዬ ሞቶ አንተን ለማስፈታት ደፋ ቀና እያልኩ ነው ብትለውም ናቱ ግን ከኤፍራታ ውጭ ሴት አይታየውም፣ ከጨረቃዬ ውጭ ሴት አይታየኝም አላት። ወይኔ ወይኔ፣ እንደው ቤዝዬ ምን አባቴ ልሆንልሽ? እንደው ምን አለ በሰው ፍቅር ባትገቢ እንዴ፣ ግድ ካላፈቀርከኝ ግድ ካልወደድከኝ ብላ እንግዲህ መከራዋን እያየች ነው ማለት ነው። እና ውድ ቤተሰቦች የዛሬውን ሐረግ ድራማ እንዴት አያችሁት? እኔ የኤፍራታ ንግግር በጣም ተመችቶኛል፣ በጣም ደስ ብሎኛል። አንዳንድ ጊዜ የዋህ ሰዎች የማይናገሩ ይመስለናል። ነገር ግን ችለው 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 ሲበቃቸው ግን በቃ የሚችላቸው የለም እና ኤፍራታ እንዴት እንዳደረገቻት እንግዲህ አይተናል። አሁንም ቢሆን ኤፍራታ ከዛ ቤት ካልወጣች ቤዛ ትገድላታለች። ጽዮንም ላደረገችው ነገር እራሷን እየወቀሰች ነው ማለት ነው። ወንድሟን ምን ያህል እንደጨቆነችውም እየገባት ነው። እና ሐረግ ድራማ የዛሬው በጣም ነው ደስ የሚለው። በቃ አለ አይደለ? በተለይ ኤፍራታ የተናገረችባት part በጣም ወድጃታለሁኝ። ማንነቷን እንድታሳያት እህቴ ልልሽ አይደለም የመጣሁት እንደስከዛሬው አልቅሼ ልለምንሽ አይደለም ብላ እንግዲህ የምትይዘውን ሁሉ ጠፍቷታል። እናም ቤዛ ጺን እንግዲህ ሰሞኑን መረጃ አንዳንድ ሚስጥሮችን እየደበቀቻት ነው እንደምናያት ከሆነ እየነገረቻት አይደለም። በተለይ ደግሞ ስለ በፊቱ ፍቅረኛዋ ስለነበረው ስለ እሱ ልትነግራት አልፈለገችም። ምክንያቱም ከናታን ጋር ታራርቀኛል ብላ ስለምታስብ ልትነግራት ፈቃደኛ አይደለችም ማለት ነው። እናማ ውድ ቤተሰቦች የምር ሐረግ ድራማ በጣም ተወዳጅ እንዲሁም በሕዝብ ዘንድም ተቀባይነትን ያገኘ ቆንጆ ድራማ ነው። የሉሊት በቃ አለ አይደለ ሀብታም ሀብታም የሚያጫውታት ቅብጠቷ ለራሱ ከነክፋቷ የሆነ ቅብጠቷ color ይሰጠዋል ድራማ ማለት ነው። እና እንግዲህ ከዛ ከቤዛ ፍቅረኛ ጋር ለመስራት ተስማምታለች። ልጁ በጣም እጀ ረዥም ስለሆነ ምንም ማፈናፈኒያ አልሰጣትም ማለት ነው። መጨረሻው ግን ሐረግ ድራማ ምን ይሆን? እናም ዝሮ ዝሮ አሁን ናታን ከወጣ ቀጥ ብሎ ኤፉ ጋ ነው የሚሄደው። እናም ኤፍራታም እንግዲህ ወደ ገዳም እንዲሄደች ነው ገኒ ስታወራ የነበረው ማለት ነው። እናም ገኒ እኔ ገኒዬ ናት የምታሳዝነኝ፣ ምን አለ ሁሉንም ነግራ ከዚህ ቤት ልጇን ይዛ ውልቅ ብትልና ኤፉም በነጻነት ናታንን የግሏ ታደርጋለች ማለት ነው። ኤፍራታ ማነው ቤዛና ሉሊት በጣም በቃ የሆኑ ክፉ ሰዎች ናቸው እና አሁን ላይ ሉሊት ስለ ገነት ቤት መረጃ እያሰባሰበች ስለሆነ ወደ ሌላ ነገር ሳይቀየር ከዚህ ቤት ገኒን ብትለቅ ደስ ይለኛል። የገኒ የዋህነት፣ ምስኪንነት ለልጇ ስትል የማከፍለው መስዋዕትነት የለምና እንግዲህ ያችን ጥላባት የሄደችባትን ቀን ለራሱ እስከ መርገም ትደርሳለች። እና ውድ ቤተሰቦቼ እንግዲህ ሐረግ ድራማ የዛሬው በጣም ደስ የሚል አሪፍ ነው። ናታንም ወዙ ለራሱ በቃ መለስ ብሎ የሚረዳኝ ስነግረው የሚሰማኝ ሰው አግኝቻለሁ፣ እናም ደስተኛ ነኝ ብሏል። ግን ናታን።